25ቱ መጥፋታቸው ታወቀ። ወደ ባህር ዳር ከተጣሉ ኢትዮጵያውያን 25ቱን ማግኘት እንዳልተቻለ የመንግስታቱ ድርጅት የስደተኞች ጽሕፈት ቤት አስታወቀ። በአራት ጀልባዎች ተጭነው ትላንት ወደ የመን እየተጓዙ ከነበሩትና በዋና እንዲሻገሩ ከተገደዱ ስደተኞች መካከል 25ቱ ኢትዮጵያውያን እስከ ዛሬ ድረስ ሊገኙ እንዳልቻሉ ጽሕፈት ቤቱ ገልጿል። 600 የሚሆኑ ኢትዮጵያውያን ስደተኞች በአራቱ ጀልባዎች ተሳፍረው ነበር ይላሉ መረጃዎቹ። የመንግስታቱ ድርጅት የስደተኞች ጽሕፈት ቤት ቃል አቀባይ ጆኤል ማሊማን ባልተለመደ ሁኔታ ብዙ ቁጥር ያላቸው ኢትዮጵያውያን ስደተኞች ከሶማሌ ተነስተው በየመን ሻብዋ ግዛት ከሚገኘው የባህር ጠረፍ ይቃረባሉ። መሬት ከመርገጣቸው ቀደም ብሎ ግን ከጀልባው ወርደው ወደ ባህር ዳርቻው በዋና እንዲደርሱ በህገወጥ አዘዋዋሪዎች ግዴታ ይመጣባቸዋል። የመንግስታቱ ድርጅት የስደተኞች ጽሕፈት ቤት እንዳስታወቀው ወደ ባህር ዳርቻው ከመድረሳቸው በፊት በዋና እንዲሻገሩ ከተጣሉት መሃል 25 ኢትዮጵያውያን የገቡበት አይታወቅም። እስከ ዛሬም ድረስ የአንዳቸውም አካል ሊገኝ እንዳልቻለ ታውቋል። ጦርነት ወደሚያምሳት የመን በየዓመቱ በመቶ ሺህ የሚቆጠሩ ስደተኞች እንደሚገቡ የገለጸው ዓለም አቀፉ የስደተኞች ድርጅት IOM በበኩሉ ከአፍሪካ ቀንድ ብቻ 87 ሺህ ስደተኞች በ2017 የመን መድረሳቸውን አስታውቋል። ባለፈው ወር ከ30 በላይ ስደተኞች በዚሁ የየመን የባህር ክልል ውስጥ ሰጥመው መሞታቸውን መረጃዎች ያመለክታሉ። ትናንት ወደ የመን ሊቃረቡ ሲሉ ወደ ባህር የተጣሉትን ስደተኞች በተመለከተ ህወሓት ከሚመራው መንግስት የተባለ ምንም ነገር የለም። ባለፉት 24 ሰዓታት የተገኘ ሰው አለመኖሩን የሚገልጹት የስደተኛ ጉዳይ ሰራተኞች ምናልባትም ሳይሞቱ እንዳልቀሩ ስጋታቸውን ይናገራሉ። በኢትዮጵያ እየከፋ በመጣው ፖለቲካዊና ኢኮኖሚያዊ ቀውስ የተነሳ በየቀኑ በሺዎች የሚቆጠሩ ኢትዮጵያውያን በአራቱም አቅጣጫዎች ሀገር ጥለው እንደሚሰደዱ መረጃዎች ያመለክታሉ።